ሰላም፣ እንዴት ናችሁ? የሮሃ አዲስ ፖድካስት ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? ዛሬ ደግሞ በአዲስ ርዕስ ተመልሰናል። Digital marketing ለመጀመሪያ ያሰባችሁ ሰዎች ይሄ ቪዲዮ ወይም ይሄ ፖድካስት ለእናንተ ነው። እንደ ሁልጊዜው ይህንን ያማረ ቦታ እንድንጠቀምበት ሁሌ support የሚያደርገን ሀቢትስ coworking space ን ማመስገን እንፈልጋለን። እንደምን አለ ነህሚያ?
እግዚአብሔር ይመስገን። እንዴት ነው?
አለን፣ እግዚአብሔር ይመስገን። የዛሬው ርዕሳችን digital marketing ለመጀመሪያ ያሰቡ ሰዎች መጀመሪያ ማወቅ ያለባቸው basic ነገሮችን፣ technical እና non technical የሆኑ ነገሮችን የምናወራበት ነው። እና እስኪ አንተ digital marketing ለአንተ ምን ማለት ነው ከሚለውን ጀምርና እያሰፋ ነው እንሄዳለን እርሱ ነው።
Digital marketing ን በአጭሩ ለማብራራት ያክል digital marketing any form of marketing ን online ማድረግ ነው። Advertisement ሊሆን ይችላል፣ promotion ሊሆን ይችላል። Any kind of marketing technique ኦችን ይሄ real life ላይ ወይ ደግሞ world ላይ የምናያቸው ነገሮች banner ኦችን፣ በአይን የሚታዩ advertisement ኦችን ሳይሆን ዲጂታል የለም ከ real ወደ ላይ ወጣ ብሎ ወደ digital format ቀይሮ ወይ digital platform ኦችን በመጠቀም market ለማድረግ ወይ ደግሞ market ማድረግ ነው።
አዎ፣ ከ2020 በኋላ ኮቪድ ከገባ በኋላ almost ወደ 65% የ marketing ስራዎች ሙሉ ለሙሉ ወደ ዲጂታል ተለውጧል። ሁሉም e-commerce ነው የሚጠቀመው። ሁሉም ሽያጮችን የተለያዩ ነገሮችን የሚያደርገው እንትን ላይ ነው፣ ዲጂታል ላይ ነው። በዛ ላይ ደግሞ የአንድ company 72% marketing በጀቱን የሚያወጣው digital marketing ላይ ነው። እና ይህን ማንኛውም ሰው አሁን ላይ ወደ digital marketing መግባት የሚፈልጉ ሰዎች እነዚህ ነገሮችን ብታውቋቸው ወይም early ብታውቋቸው እኛ ያጠፋናቸውን ጥፋቶች አታጠፉም እና አስተካክላችሁ የተሻለ digital marketing company ወይም social media ላይ በደንብ የሚንቀሳቀስ ሰዎች ሆናችሁ መገኘት ትችላላችሁ። Digital marketing ያው አንተ እንደገለጽከው ነው። Digital marketing digital platform ኦችን በመጠቀም engage ማድረግ፣ ከሰዎች ጋር engage ማድረግ or ደግሞ የሆነ brand ን or ደግሞ የሆነ የሚሸጥ ነገርን ለሰዎች ማቅረብ ወይም መሸጥ ነው። Digital marketing ይህ ብዙ አስፍተን የምናየው ነገር አለ። ምክንያቱም ሁሉም በየመንገዱ ሁሉም በየስራው digital marketing ስለሚጠቀም
የሆነ ያክል ቴክኒክ ይጠቀማል። ስራውን promote ማድረግ ሊሆን ይችላል፣ ቢዝነሱን በማስተዋወቅ ሊሆን ይችላል፣ ይጠቀማል። Digital marketing ሊሆን ያክል ካብራራን በኋላ digital marketing ቀላል ነው ወይ? ከጥያቄዎቹም ጀምር common ጥያቄዎች ናቸው። ማለት ወደ ቢዝነሱ ወደ digital marketing መግባት ይፈልግ ሰዎች መጀመሪያ ጥያቄው ከባድ ነው ይህ ነገር ቀላል ነው ማለት አይቀርም እና ቀላል ነው ወይ የሚለው ነገር ላይ discuss ብናደርግ።
Digital marketing ቀላል hustle ኦቹን ከተረዳናቸው ማለት ነው። Digital marketing አሁንም ሰው by the way እየሰራበት ነው። በ traditional marketing ብለን ብናስበውም everyone የሆነ ነገር መግዛት ሲፈልግ connect አድርጎ ሄዶ ሰውን ማውራቱ አይቀርም እና connecting people ነው። ይሄኛው digital marketing የሚለየው digital platform ኦችን በመጠቀም ነው። ስለዚህ digital platform ላይ early ማወቅ ያለብን ነገሮች፣ technical ነገሮችን በደንብ የምንረዳ ከሆነ digital marketing ን easily access ማድረግ ወይም ማወቅ የምንችልበት አማራጭ አለ።
እንዳልከው ነው ማለት ቀላል ነው። የሆነ ያክል እንትን የለም in depth እስክንገባበት ድረስ ቀላል ነው ስል አሁን ለምሳሌ እንደ ጀማሪዎች ነው የምናወራቸው። ለጀማሪ ያለው ቴክኒክ ወይ ስትጀምሩ የሚያጋጥማችሁ ነገሮች ያን ያህል ከባድ የሚባሉ ነገሮች አሉ። በኋላ ግን in depth ወይ in detail ስንገባበት ለምሳሌ የትልልቅ company ዎችን advertisement ወይ marketing ቴክኒኮችን ካየን እስካሁን ሰርቶበት ማያውቁ ወይ ደግሞ unique ኦች ናቸው። Which means content strategy ያቸው ይለያል፣ marketing strategy ያቸው ይለያል፣ የሚጠቀሙት ቴክኒኮች different ናቸው። In depth እየገቡበት ሲመጡ ለምሳሌ አንድ business digital marketing መስራት ፈለገ እና social media setup አደረገ፣ different platform ኦች ላይ website create አደረገ። ያ digital marketing አንድ format ነው። ግን የሆነ አሁን ባልኩ አይነት ቴክኒክ ዝም ብሎ የሚያምሩ ፎቶዎችን upload አድርጎ ቁጭ ብሎ መጠበቅ አይደለም። Like presence ኡ ብቻ በቂ አይደለም እያልኩ paid advertisement ኦች ሊፈልግ ሊሆን ይችላል። Customer ኦች ምን አይነት ናቸው ብሎ marketing psychology ሊያጠና ይችላል። ስለዚህ ምንድነው ቀላልም ነው ግን ቀላልም አይደለም እያልኩ ነው። ለመጀመር ቀላል In depth እየተማርክበት እያደግበት የምትሄድበት አይነት field ነው ለማለት ነው።
ለመጀመር ቀላል ያው እንትን ማድረግ በጀት ማውጣት አይቀርም፣ invest ማድረግ አይቀርም። Digital marketing ስትጠቀም ብዙዎቹ ከኛ ጋር የሚሰሩ ሰዎችን check ካደረግ መጀመሪያ ላይ like ከዚህም በፊት ስናወራው ነበር።
መማሪያ በጀት አላቸው።
መጀመሪያ ላይ real estate ላይ or ሌላ market ላይ ሲሰሩ የነበሩ ሰዎች መጀመሪያ sell and buy ላይ ነበር by the way ሲ post ኡ የነበረው። ያኔ like ኢትዮጵያ ላይ digital marketing ምን እንደነበረ አይታወቅም።
Awareness ኡ ገና ነበር።
በደንብ የሚታወቀው sell and buy ነው። Everyone ፌስቡክ ይጠቀማል፣ everyone ኢንስታግራም ይጠቀማል። ስለዚህ sell and buy እና ኢንስታግራም ላይ normal post ነበረ። Through time ግን ሰውም መጠቀሙ ነገር እየጨመረ በሄደ ቁጥር content ኡንም እያስተካከለ audience ኡም ከዛም በኋላ marketing Marketing ምንትንንም እያስተካከልክ ነው።
Content ኡንም እያስተካከለ audience ኦቹንም እየለየ ማን እንደሆነ እያወቀ ስለዚህ ለመጀመር ቀላል ነው።
ለመጀመር ቀላል ነው፣ ግን through time እያደግክ የተሻለ ነገር እያወጣበት የምትሄደው ይሆናል ማለት ነው።
እያደግክበት እየተማርክበት የምትሄድበት አይነት አንዳንድ ነገሮች እንዳልነው ከ experience ነው የምትማራቸው፣ በእውቀት ብቻ በቂ አይደሉም። እና እውቀቱን ይዘህ እዛ experience አድርግ ነው እያልን ያለ ነው። እና ቀጥታውን deep dive ስናደርግ digital marketing መግባት የፈልጉ ሰዎችን እንዴት ይጀምሩ ብለን ስናስብ በሁለት ነው ከፍለን እንዳልኩ ስንጀምር እንዳልኩ technical ና non technical stuff ኦቹን ነው የምናየው። እና technical stuff ኡን በመጀመሪያ ነውና non technical ኡን እንቀጥላለን። በዚህ በጅምሩ technical እና non technical ማለት፣ technical ማለት set of skill እንደ ግዴታ የሚያስፈልግ የሚታዩ፣ ያለ technical skill ኦቹ non technical skill ኦቹ እንትን ናቸው፣ effect የምጠቀምባቸው አይደሉም።
ምንም ጥቅም የላቸውም።
ዝም ብለህ ዝም ብለህ ይዛቸው የምትቀመጠው። ለምሳሌ አንድ ሜካኒክ ስለ መኪና የሆነ ያክል awareness ሞተሩን ይሄ እንትን material ኦቹ ምናምን ነገር ካወቀ በኋላ ነው የመፍቻ ቁጥሮችን። Non technical ሲባል ደግሞ ምንድነው client management ኡን፣ client handling ሊሆን ይችላል፣ ከሰራተኞች ጋር እንዲ communicate ያድርግ ምናምን የሚለውን ነገር ይመጣው ማለት ነው። ስለዚህ መጀመሪያ እንዳልኩ ምንድነው set of skill ኡን እንደ ግዴታ መያዝ ያለባቸው ስለዚህ technical skill ላይ መጀመሪያ መደረግ ያለበት አሁን እንዳልኩት መማር ነው፣ ማወቅ ነው።
እሱን ማወቅ አለበት።
Like ለምሳሌ digital marketing ምንድን ነው፣ digital marketing እንዴት ነው የሚሰራው ምናምን የሚሉትን ነገሮችን educate ማድረግ ነው።
እኛ እንዴት እንደተማርን በዚሁ አጋጣሚ easy ነው።
Easy ነው። ምንም መማር ከባድ ነገር አይደለም። ለምሳሌ ኢትዮጵያ በቅርቡ የሰማሁት ጥናት አይነት ነገር ነው፣ ቲክቶክ ላይ ነው እና ኢትዮጵያ online free ኮርሶችን እንደ ሀገር ማለት ነው rank ስትደረግ online free ኮርሶችን search ማድረግ ሁለተኛ ነን አንደኛ ነን። ስለዚህ ችግር የለብንም ኮርሶችን መፈልጎ የማግኘትም ኮርሶችን የመማር ማለት ነው። ኮርሶችን ብቻ ተምረን ግን ወደ effective ወደ ስራ አንቀይራቸውም እንጂ ማለት ነው። ስለዚህ መጀመሪያ ሰው ማድረግ ያለበት digital marketing መግባት የፈለገ ሰው መማር ነው። ስለዚህ እውቀቱን መጀመሪያ በደንብ ይኖራቸው እያልኩኝ ነው።
By the way ዩቲዩብ እኛ የተማርነው like ብዙዎቹ ነገሮች ያወቅናቸው ዩቲዩብ ላይ ነው። ራሳችን ነው ራሳችን ያስተማርነው። ራሳችን ራሳችንን ስናስተምር ግን እንትን ጎል አድርገን ነበር፣ goal set አድርገን ነበር። ይህንን ነገር ማወቅ አለብን። እነዚህ እነዚህ ነገሮችን ስናውቅ ቀጣይ step ኡን እንደሚመራን ስላወቅን ማለት ነው። በዚሁ አጋጣሚ ዩቲዩብ like ሰው የሚያውቀው 5% ኡን ነው። 95% ኡን እንትን ዩቲዩብ ሰው አይጠቀሙም። 95% በየትኛውም subject ላይ በየትኛውም ዘርፍ ላይ የምንፈልጋቸውን እውቀቶች ዩቲዩብ ላይ ማግኘት እንችላለን። እኛም በ first ነገር ያደረግነው ምንድነው? ቀጥታ ወደ ዩቲዩብ ነው ስለ digital marketing ለመማር ነው ማለት ነው።
እንደዛ አይነት አልፈልግም ራሱ ቢሉ even ዩኒቨርሲቲዎች ራሱ፣ famous ዩኒቨርሲቲዎች ራሱ በ free የሚሰጧቸው ኮርሶች አሉ እና አንደኛው digital marketing ነው። HubSpot Academy፣ Lynda፣ አረ በጣም ብዙ ናቸው።
በጣም።
Really passion ኖሮ ልፈልግ ብትል ያን ያህል ብዙ research የማይፈልግ ነገር ነው እያልኩ ነው።
By the way ሊንክዲንም ላይ አለ አሁን ባለበት ደረጃ digital marketing።
Either በጽሁፍም በቪዲዮ format ም በፈለግ የምታነበውም ሊሆን ይችላል፣ የምታነበውም ሊሆን ይችላል፣ የምታያቸውም አሉ። እና እነሱ መጀመሪያ educate ማድረግ ይኖርብሃል ማለት ነው። ስለ digital marketing፣ ስለ ቴክኒኮቹ በውስጡ ብዙ አሉ። ለምሳሌ social media marketing፣ Google Ads፣ SEO ምናምን የሚባሉ content marketing በብዛት አሉ። እነሱ መጀመሪያ የሆነ ያክል knowledge ያስፈልጋል ማለት ነው። Digital marketing ላይ ራሳቸውን educate ካደረጉ በኋላ እንዳልኩ digital marketing ውስጥ ብዙ ነገሮች አሉ። በውስጡ በስሩ የሚይዛቸው ዘርፎች አሉ እና እነሱን ከያዙ በኋላ ያን እውቀት የሆነ ያክል ካካበቱ በኋላ አንድ specific platform ላይ specialize ማድረግ አለባቸው። Specialize ማድረግ አለባቸው platform ላይ። ለምሳሌ marketing ስትሰራ digitally ብዙ platform ኦች አሉ። Website አንድ platform ነው። ኢሜይል አንድ platform ነው። Social media አንድ platform ነው። ከዛ ከነዚህ platform ኦች አንዱን ይመርጣል ማለት ነው። Google Ad አንዱ platform ነው። Search engine optimization አንዱ platform ነው እና እነዚህ ነገሮች ሲማር ነው የሚያውቀው still እና
እሱ ምንም ጥያቄ
Like term ኦቹን ራሱ even ማለት ነው። አሁን SEO ሲባል መጀመሪያ ግራ ይገባን ነበር ከሆነ ያክል ጊዜ በፊት ማለት ነው፣ እየጀመርን አካባቢ search engine optimization ማለት ነው። በዛው ግን እውቀቱ ያስፈልጋል፣ መማር ያስፈልጋል መጀመሪያ እያልኩ ነው። እና እነዚህ ነገሮች ከተማርክ በኋላ አንድ platform ትመርጣለህ። እኔ recommend ማድረገው ለ any ጀማሪ platform አሁን ላይ እኛ ሀገር በደንብ እየተሰራበትም ያለው social media ስለሆነ social media ን በደንብ እንዲያጠና ነው። ያን platform social media ራሱ ብቻውን አንድ አይደለም። Like ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ሊንክዲን ምናምን ምናምን እያለ Thread ምናምን ትዊተር እያለ ይቀጥላል። እነሱ ላይ specialize ማድረግ፣ ምክንያቱም እኛ ሀገርም በደንብ እየተሰራበት አይደለም። ለምሳሌ ብዙ ቢዝነሶች website አላቸው፣ ግን ብዙ ቢዝነሶች በ website Client ወይ customer ያገኙበታል ማለት አይደለም።
ትራፊክ የለውም።
ትራፊክ የለውም። ወደ website ኣቸው ማንም search አድርጎ መሄድ የለም።
Dormant የሚባሉ እንትኖች አሉ website ኦች፣ በቃ እንቅስቃሴ የላቸውም።
ቁጭ ብሎ ብቻ exist ያደርጋሉ።
በ4 ወር በ5 ወር የሆነ ነገር ብቻ drop ያደርጉበታል።
Maintenance
የተሻለ ነገር የለውም ነው። አንተ እንዳልከው ነው። የመጀመሪያውና የመጀመሪያው step የትኛውም digital marketing ላይ መግባት ያለበት ሰው መጀመሪያ ራሱን ነው የሚያስተምረው። ራሱን ሲያስተምር እነዚህን technical ነገሮችን በደንብ ማወቅ አለበት። Technical ነገሮች digital marketing ማንም ሰው አሁን ሄዶ search ሲያደርግ፣ by the way ዩቲዩብ ላይ or ጉግልም ላይ search ሲያደርግ የመጀመሪያ digital marketing ምን ማለት ነው ሲል በውስጡ እነዚህን technical ነገሮች ያመጣለታል። Search engine optimization፣ SEM፣ social media marketing፣ እነዚህ Google Ads፣ የተለያዩ ነገሮችን ሁሉንም drop ያደርግለታል። ከዛም በኋላ ከዛ ላይ አንድ specific አንስቶ እዛ ላይ በደንብ እንትን ባለ ቁጥር የተሻለ ሰው ሆኖ
General knowledge ከያዘ በኋላ ከዛ በኋላ አንዱን thread ይዞ አንዱን ገመድ ይዞ ወደታች መጎተት ይችላል ማለት ነው።
በጣም እንትኑን ማስፋት፣ like አቅጣጫውን ማስፋት አይጠበቅበትም።
Necessity ም አይደለም። ምክንያቱም እኛም ራሳችን የሰራን ውስጥ ትዝ ካለ ብዙ ነገሮችን በአንዴ ብዙ service ኦችን ለመስጠት እንሞክር ነበር። አለማወቅም ነው ያክል መክረንም ሰው ማጣት ነው። ግን ይሄ broad ሆነ። በተለይ ደግሞ አሁን digital marketing ሁለት ሆኖ ምናምን ከጓደኞች እኛ እንደጀመሩ አይነት የሚጀምሩ አይነት ቢዝነሶች ናቸው እና ሁሉም ነገር በአንድ ሰው set of skill ላይ ሊያዙ አይችሉም። እንትን እንደሚሆኑ የለም፣ 50 መጽሐፍ አንብበህ አንድ ቢዝነስ ለመጀመር አይነት ይሆናል። አንድ ሁለቱን አንብበህ ከዛ በኋላ ቢዝነስ ላይ እየተገበርክ ሶስት አራቱን እያልክ እንደመቀጠል የተሻለ ነው እያለ ነው።
አንዱን ብትጀምረው አንዱን እንደጀመርከው የሆነ point ላይ ሲደርስ ይሄኛውን ቀጣይ መጀመር አዎ፣ እኛም ስናደርግ የነበረው በጆቢ እንደዛ ነበረ የጀመርናቸው።
ማሳደግ ትችላለህ።
እያንዳንዱ ስራዎች ላይ መጀመሪያ ስንሰራበት የነበረው ነገር አለ፣ አሁን እየሰራንበት ያለው ነገር አለ፣ ቀጣይ የምንሰራው ነገር አለ። ግን እንደ አስፈላጊነቱ መጨመር ያለባቸው በዛ ላይ አብረው ሲጀምሩ ብዙ ነገር ስናደርግ የነበረው እኛ እኔ customer handling ላይ እኔ የነበሩ customer handle ማድረገው፣ ሌሎች ነገሮችን ማስተካከል ያለብኝን customer ማውራት፣ content ማዘጋጀት፣ ሌሎች ነገሮችን የነበረ በአንተም በኩል የነበሩ ዘርፎች ነበሩ። ከግራፊክስ፣ ከቪዲዮ፣ ሌላ technical ነገሮችን ብዙዎቹን ነገሮች like support እየተደራረጉ መስራት በጣም የተመረጠ። በዚሁ አጋጣሚ አሁን ላይ የትኛውም ሰው እነዚህ technical ነገሮችን ካወራናቸው roughly እናውራቸው እና ከላይ ከላይ ከዛም በኋላ recommend የምናደርገው አንድ ሰው አዎ፣ አንድ ሰው ልክ አሁን ወደ digital marketing ገባው ብሎ የትኛው ላይ ቢጀምር more የተሻለ ነው፣ የትኛውን ነገር ቢያነሳስ የተመረጠ ነው የሚለውን ነገር እንመለስና ከዛም በኋላ ወደ ቀጣይ መሄድ እንችላለን።
Recommend እያደረግን ነው የምናልፈው። እንዳልኩ ነው፣ digital marketing እንደዚህ ስናወራው ቀላልም ስናደርገውም ማለት እኛም ራሱ ይሄ ሙሉን አካብተን ይዘናል ማለት አይደለም። እና digital marketing ሲባል overall ይሄ ዲጂታል የሚካሄደውን happen የሚያደርገውን ነገር የ marketing ዘርፉን አብሮ ይዛል። ግን ከሱ ላይ የሆነ ያክል at least ለማንሳት ያክል social media marketing ይባላል አይደል? አንድ የ digital marketing ዘርፍ ነው እና እኛ ሀገር በደንብ እየተሰራበት ያለ ነው። So like እንደ ጀማሪም digital marketing business ኡን ለመጀመር አዋጭነት የሚያለው አሁን እኛ ሀገር በደንብ እየተሰራበት ስለሆነ ማለት ነው። Social media marketing በደንብ የተሻለ ነው ማለት Google ad search engine optimization ኑም የተሻለ ነው።
Social media
ግን እነዚህ ያልናቸው marketing strategy ዎች የሚጠቀሙባቸው በጣም ትልቅ company ዎች ናቸው። ለምሳሌ ዲኤስቲቪ መጥቀስ ይቻላል፣ ኢትዮ ቴሌኮም ሊሆን ይችላል፣ ሀበሻ betting company ዎቹ ሊሆን ይችላል። እነሱ ናቸው። ይሄ big international brand ኦች ናቸው ማለት ነው። ይሄ ሰፋ ያለ search engine optimization ላይ፣ website marketing ላይ የሚጠቀሙት። ስለዚህ እንደ ጀማሪ ከ small business ኦች ሊሆን ይችላል፣ ከ startup ኦች ሊሆን ይችላል፣ ከእነሱ ጋር መስራት ስለሚጠበቅባቸው መጀመሪያ ላይ at least ወይ ደግሞ even እንደ ቅጥር ራሱ አሁን እየጀመረ ነው። አንድ marketing team ውስጥ አንድ social media skill ያለው ሰው መቀጠሩ አይቀርም እና ሲጀምሩ መጀመሪያ ላይ social media marketing ን ቢለማመዱ የለም overall ስለ digital marketing የሆነ ያክል እውቀት ይዛሉ። ከዛ ግን specialize ሲያደርጉ social media ላይ በደንብ ይሰሩ።
Social media marketing በዚያ ሲባል ፌስቡክ፣ platform ኦቹን ማለት ነው።
Social media platform ኦቹን እሱ ላይ market ለማድረግ።
እነሱ ላይ market ስለማድረግ። ነገር ግን እሱም ላይ ስንገባ social media marketing ስለመስራት ስናስብ እያንዳንዱ platform ላይ በደንብ knowledge ሊያስፈልገን በደንብ ያስፈልገናል።
ምንም ጥያቄ
ፌስቡክ ላይ ስንሄድ የራሱ ads manager አለ፣ አልጎሪዝም አለ።
የራሱ አልጎሪዝም አለ፣
ለእያንዳንዱም ለምንሰራው ነገር።
Audience ኦቹም የተለያዩ ናቸው። ማለት እንደ ፌስቡክ ላይ የምታገኘው ሰው እና ኢንስታግራም ላይ የምታገኘው ሰው የተለያየ ነው። ኢንስታግራም ላይ እና ሊንክድን ላይ ያለው ሰው የተለያየ ነው።
በጣም
ስለዚህ አንድ company manage እያደረግንም ከሆነ፣ social media marketing እየሰራንም ከሆነ ለሊንክዲን ለ audience ኡ ለራሱን የቻለ የሆነ ያክል Content ኡም የተለያየ ነው።
የሚሰራው ነገር የተለያየ ነው። ከ content ም ከብዙ ነገር አንጻር አንዱ ለአንዱ ከሚሰራው ነገር የተለያየ ነው።
Audience ኦቻችንም Different platform ላይ ነው የምናገኘው። እኔ ልብስ ምሸጥ ወይ በጣም የወጣቶች አይነት clothing፣ የወጣቶች አይነት brand ሚይዝ ከሆነ ኢንስታግራም ነው በደንብ የምጠቀመው። ወጣቶች እና ይሄ ፋሽን እና ይሄ እንትኖች የለም quality ነገሮችን፣ quality ፎቶዎችን፣ quality ሰዎችን ወይ luxury የሚወደዱ brand ኦችን ኢንስታግራም ላይ ስለማገኝ ማለት ነው።
አዎ፣ ይሄኛውን ግን የምታውቁት አንዴ ያው መጀመሪያ technical ነገሮችን ከተማራችሁ በኋላ
ስለዚህ social media እንደ marketing ብቻ ሳይሆን እንደ platform ም የሚያውቁት እያልኩኝ digital marketing ጋር ተያይዞ ራሳቸውን አስተማሩ፣ digital marketing ጋር ተያዙ። ከዛ በኋላ specialize አድርገው social media ላይ ይስሩ እንደ ጀማሪ ከዚህ ይሄ ከ platform በኋላ ነው የሚመጣው።
ማለት ነው። ይሄኛው
Platform እንዳልኩ ለምሳሌ አስተማሩ ልድገምና አስተማሩ፣ specialize አደረጉ፣ digital marketing overall knowledge ያዙ። ከ digital marketing social media marketing የምትለውን ያዙ። Social media marketing ላይ ግን ሲሰራ specific niche ያስፈልጋል እያለ ነው። እኛ ጋርም ተመሳሳይ ስህተት ነው ይሄ እኛ ስንሰራ የነበረው። መጀመሪያ ላይ audience ኦቻችን ማን እንደነበሩ አናውቅም። Content እኛ ለራሳችን ለሮሃ አዲስ ስንሰራ content የምንሰራው ለሁሉም ነበር፣ ለሁሉም አይነት ቢዝነሶች ነበር። አሁን specific niche ያዙ ስንል አንድ specific business መርጠው፣ ለምሳሌ ኤሌክትሮኒክስ ፍቅር አለኝ እና ኤሌክትሮኒክስ አይነት ሰዎች ወይ customer ኦቼ business owner ኦች ሆነው ግን business own የሚያደርጉት electronics shop ሊሆን ይችላል፣ ኤሌክትሮኒክስ አስመጪዎች ሊሆኑ ይችላሉ፣ አከፋፋዮች ሊሆኑ ይችላሉ። እነሱን target አድርገው ይስሩ። Specific niche ይምረጡ። ለምሳሌ አሁን እኛ የምንሰራበት ማለት ብዙዎቹ ላይ አለን፣ ግን በዋናነት የምንሰራበት real estate ኡ ላይ ነው አይደል? ስለዚህ አሁን ላይ social media ችን ላይ ገብተው ቢያዩ ወይ social media content create ስናደርግ የምናደርገው ለማን ነው? ለ real estate ኦች ነው። Real estate ሰዎችን sales ኦችን ሊሆን ይችላል፣ developer ኦች ሊሆን ይችላል፣ real estate agent ኦችን ሊሆን ይችላል። እነሱ የኛ ከፋዮች ወይ ደግሞ እንዴ ልበል client ኦች ስለሆኑ ማለት ነው። እነሱን target አድርገን ለእነሱ የሚጠቅም tip ሊሆን ይችላል፣ ምን አይነት ቴክኒክ እንዲጠቀሙ፣ ምን አይነት content እንዲያዘጋጁ recommendation ነው የምንለቀው።
Offer የምናደርጋቸውን ነገሮች በደንብ የምናስተዋውቀው presence ኣችንን ስንጨምር የምናሳየው niche ከመረጥን በኋላ ለእነዚህ ለእነዚህ ሰዎች በእንደዚህ አይነት መልኩ እነዚህ ነገሮችን ይዘን መተናል የሚለውን ነገር ለማሳወቅ ነው።
ለማሳወቅ ነው። ምክንያቱም customer ኦች እነዛ ናቸው። አሁን ለምሳሌ ኤሌክትሮኒክስ ላይ ከመረጥኩኝ customer ኦች ሬስቶራንቶች አይደሉም። ማለት customer ኦች ሌላ ነገር የሚሰሩ ወይ painter ኦች አይደሉም፣ ወይ product የሚሸጡ ሰዎች አይደሉም። Customer ኦች እነማን ናቸው? ኤሌክትሮኒክስ ላይ based አድርገው የሚሰሩ ሰዎች ናቸው ማለት ነው።
በዚህ እንትን አይደለም፣ እያጠበብ ነው አይደለም።
ስትጀምር ማጠበብ ያስፈልጋል።
ስትጀምሩ ግን ስትጀምሩ ጠበብ አድርጎ መጀመሩ በጣም የተመረጠ ነው። ምክንያቱም አንድ specific niche ላይ በደንብ knowledge ሲኖረን ቀጣይም በደንብ አጥንተን ለቀጣዩ ለምንሰራውም ሴክተር የተሻለ ነገር ይዘን እንመጣለን ብዬ ስለማሰብ ነው። ሌላኛውና ትልቁ ወሳኙ ነገር technical ነገር social media presence ኣቸው strong የሆነ social media presence ያስፈልጋቸዋል። የትኛውም ሴክተር ላይ ያሉ ሰዎች ማለት ነው።
Niche ከመረጥክ በኋላ እንዳልኩ ለምሳሌ ኤሌክትሮኒክስ ላይ ሰራለሁ አልኩኝ እና ተነሳሁኝ። ከዛ ምን ላድርግ? Client ኦች ከየት ላምጣ? Client ኦች የማገኘው ለእነዛ client ኦችን ጠቃሚ የሆነ ነገር ለራሴ በራሴ ባዘጋጁት ወይ በ company social media marketing agency ነኝ ያልኩኝ አይደለም። በዛ በእኔ social media platform ላይ ለኤሌክትሮኒክስ ሻጮች ወይ ኤሌክትሮኒክስ ቢዝነስ ላይ ላሉ ሰዎች የሚጠቅም ነገር social media ላይ ስለቅ ነው። ከዛ በኋላ ኤሌክትሮኒክስ የሚጠቀም ሰው ሊሆን ይችላል። የኔ content አይቶ የሆነ ያክል ከተጠቀምበት ነው contact ሊያደርግ የሚችለው፣ promotion ሊያሰራ የሚችለው ወይ marketing ሊይዝለት የሚችለው ማለት ነው። ስለዚህ online presence ኤን በ specific niche ላይ በ specific audience ላይ አድርጌ መስራት ያስፈልጋል እና strong መሆንም አለበት። ማለት አሁን ብዙዎቹ የሚሳሳቱ ስህተት ነው ያለው። Digital marketing agency የሆነ ያክል ከተማሩ በኋላ ዝም ብሎ በቃ መጀመር እንችላለን፣ payment system ኡን ካስተካከሉ በኋላ promotion ይሰራል ብሎ መልቀቅ ይሆናል። ግን ለማን ነው?
ለማን?
ማለት የ audience ሁሉም business owner ሊሆን አይችልም። At least እንደ ጀማሪ ማለት ነው። የሆነ ያክል ሰው ላገኝበት እችላለሁ፣ ግን ይሄ ጠንካራ የሆነ client አላገኝበትም። ምክንያቱም በአንድ specific field ላይ እያወቁ እውቀትን እየጨመርክ ስመጣ ነው targeting እየተሻሻለ ይመጣው ማለት ነው። ስለዚህ አንድ specific niche ከመረጡ በኋላ በዛ specific niche ላይ social media presence ኣቸውን በደንብ መጨመር አለባቸው ማለት ነው።
የሆነ expertise ን ማሳየት አለብህ። የትኛው side ላይ የትኛው ላይ ጎበዝ እንደሆንክ ለማሳየት መጀመሪያ social media presence፣ market ኡን ታውቀዋለህ። በጣም competition አለ ከምታስቡት። ግን market ኡን competition ለማሸነፍ የመጀመሪያውና ወሳኙ ነገር niche መምረጥ ነው። እንትን ላይ ፌስቡክ ላይ፣ ኢንስታግራም ላይ፣ ብዙ ነገሮች ላይ ማስታወቂያ እናያለን። Promotion እንሰራለን፣ promotion እንሰራለን። በዛውም ትልቅ ችግር የሆነብን አሁን እኛ እየሰራን ባለንበት ሰዓት ላይ ሌላ ቦታ አሰርተው የሚመጡ ሰዎች ከኛ ጋር ትንሽ መግባባት የሚከብዳቸው እኛ specific niche መርጠን እየሰራንበት ባለው ቦታ ላይ እኛ offer የምናደርጋቸው ነገሮች አሉ። ከ price ም ከብዙ ነገር አንጻር እነዛን ነገሮች እኛ ያነሳንበት ወር እንደ ሀሳብ የምናመጣበት ምክንያት through time specific niche መርጠን መስራት ከጀመርንበት ጊዜ ጀምሮ ያየናቸው የተማርናቸው ነገሮች ስላሉ ነው።
ትምህርት የወሰድን ሄድን ቀስ እያልን ማለት ነው። የመጀመሪያ ad fail ባደርግ ሁለተኛው ላይ targeting ኣችንን አስተካክለን by the way እንትን ነው፣ content create ስናደርግም advertisement ም ስንለቅም research የሆነ ያክል ይፈልጋል። Field ኡ ላይ ማለት ነው። Field ኡ ላይ የሆነ ያክል እውቀት ሲኖረኝ ተመራጭ ነው። ለ ad ኡ effectiveness content ምን ማድረግ እንዳለብኝ አውቃለሁ። አሁን ለምሳሌ real estate ላይ እኛ ልበል real estate ላይ በደንብ እውቀት አለን አይደል? Advertisement ስለቅ ከ content ጀምሮ የሚከብደን ነገር የለም። Targeting ላይ እንደዚሁ። ምክንያቱም የሆነ ያክል የሰራንበት የመጣንበት መስመር ስላለ ማለት ነው።
Build የተደረገ ነገር አለ ከስር በደንብ።
Background ላይ እንትን background check ቢደረግ በቃ የሚመጣው ነገር ምንድነው? የወሰድንበት experience 2 ዓመት ወደ 3 ዓመት ያ ነገር ላይ በደንብ ሰርተናል።
አሁን ላይ አዲስ መጥቶ ቢሰራ እንደኛ አይሰራም እያልኩኝ ነው።
አዎ፣ በ3 ዓመት ውስጥ በዚህ ወይ በ3 ዓመት በምንሰራበት ሰዓት ላይ ከመማር በዚህ ወይ እኛ ደስ የሚለው ነገር ብዙ ነገሮችን እያጠፋን ብዙ ነገር lose እያደረግንም ነው የተማርናቸው። እና ግን ከኛ ጋር ሲሰሩ የነበሩ ሰዎች like አሁንም ሲያወሩ የምሰማቸው ነገሮች ናቸው እና በጣም successful ሆኗል። የተሻለ ነገር አግኝቶበታል። ሁሉም አብረውን የሰሩ ሰዎች በራሳ by the way ሁሉ ነገር የሞከርነው በራሳችን
በራሳችን መጀመሪያም ስንጀምር በራሳችን ሙከራ ነው።
በጀትም ራሳችን ላይ ነው spend ስናደርግ የነበር። ሁለት ሴክተር ይዘን መተን ሁለቱም ሴክተር ላይ በጀት ራሳችን ላይ test እያደረግን ይሄኛው መንገድ አያዋጣም፣ ቀጣያችኛው መምረጥ አለብን የሚለውን ነገር
እንዳልኩ ሌሎቹ እንደተሳሳቱ እኛም የተሳሳትን ብዬ ማስበው እስካሁን advertisement ስንለቅ የራሳችን promote ስናደርግ specific አድርገን አልነበረም። ሁሉንም ያተኮረ ነበር advertisement ብንለቅ እና እሱን ብቻ like ባስተካክል ብዬ ማስበው የነበረው ማለት ነው። ካሳለፍነው ነገሮች ባስተካክል ብዬ ማስበው specific field ኣችን ላይ real estate ላይ ነው አልኩኛ። Real estate sales ኦችን እነሱ ላይ focus ያደርግ አሁን እንደዛ ነው የምናደርገው። በፊት ግን ስናደርግ ይሄ broader ነበርን። አሁን እነሱ self promote ሲያደርጉ social media ላይ specific audience ኣቸውን ለይተው ከዛ በኋላ ያርጉ እያልኩ ነው።
By the way ይሄኛው ርዕስ ይሄ እንትናችሁን social media presence ኣችሁን ከፍ አድርጉ ማለት market share ኡ እንድትወስዱ ነው። ሌላ ነገር ኖሮት አይደለም። 72% የ company marketing budget ወደ digital marketing የሚሄድ ከሆነ ከዛ ላይ የሆነ market share መውሰድ አለባችሁ። አሁን digital marketing የሚጀምሩ ሰዎች እና ከዛ አንጻር ነው social media presence ኣችሁ ከፍ እያለ በሄደ ቁጥር ተጠቃሚ ናችሁ። ማንም ያውቃችኋል። ማንም የተሻለ ነገር offer እንደምታደርጉ ሲያውቅ ቀጥታ ወደ እናንተ ነው የሚመጣው እና
እምነትም ይጨምራል ለራሳቸው ራሱ ማለት ነው።
ያንን ለማሳየት ነው። እኛ ጋር አሁን አብረውን የሚሰሩት ብዙዎቹ real estate ላይ ያሉ ሰዎች አብረውን ሰርቷል። በደንብ earn አድርገውበታል። ብዙ ብር አግኝቶበታል። ብዙ ብር አትርፎበታል። ብዙ ብር ያተረፉበት ከኛ ጋርም ትልቅ እምነት ነበራቸው። ትልቅ social media presence ነበረን። ከዛም በኋላ እንደ ተጨማሪ ደግሞ እኛ የሰራናቸው business to business በደንብ ሰዎች ጋር በደንብ communicate አድርገናል እና እነዛ ነገሮች በደንብ ጠቅሞናል። እና ከትምህርቱ ባሻገር ትምህርቱን ከጨረስን በኋላ ምንድን ነው ያደረግነው? Social media presence ኣችንን ከፍ ነው ያደረግነው። አሁን ያለበት ደረጃ ላይ ከፍ ያለ ነገር ላይ መድረስ የምትፈልጉ ከሆነ እነዛን ነገሮች ማድረግ አለባችሁ ብዬ አስባለሁ። ወደ ሁለተኛውና non technical ንግባና እስቲ non technical የሆኑ ነገሮች ላይ point point አድርግልኝና ወደ ቀጣዮቹ ነገር እናወራለን። ነገሮችን ካወቁ በኋላ ቀጥሎ ማወቅ ያለባቸው non technical የሆኑ ግን ወሳኝ ወሳኝ የሚባሉ ነገሮች አሉና ወደ እነሱ እንለፍ።
እንዳልኩት non technical skill ኦች soft skill ኦች ናቸው። ማለት ቢዝነሱ ምንጀምረው business smoothly run እንዲያደርግ ማወቅ ያለብን ነገሮች ናቸው። Skill ኣችን አለ። ያን skill ካልተጠቀምንበት ይዘነው ቁጭ ካልን ጥቅም ስለሌለው እነሱን set of skill ኦች እንዴት አድርገን effectively እንትን እናርጋቸው፣ out there እናርጋቸው ወይ ደግሞ ከ client ጋር እንዴት ከቢዝነሱ ጋር እንዴት አብረን እናስኬዳቸው የሚለው ነው። በዋናነት እኔ ብዬ ያሰብኩት መጀመሪያ strategy development ነው። Strategy development ስለ ለምሳሌ አንድ company ሁሉም የሆነ ያክል set የሚያደርገው vision፣ objective፣ goal የሚባሉ ነገሮች አሉ። Mission ጨምሮ ማለት ነው። እና እነሱን ነገሮች develop ማድረግ ያስፈልገናል ለ company ያችን። ማለት የ company ያችን customer የሚያገኝበት ስትራቴጂ ምንድን ነው? ከ next 6 ወር ወይ next ዓመት ጎሉ ምንድን ነው? አሁን መደረግ ያሉበት specific objective ኦቹ ምንድን ናቸው የሚለውን ነገር beside ማለት ይህን business ultimate goal ኡ ወይ መጨረሻ ጎሉ ብር መስራት ነው አይደለ? ግን ያን ብር ለመስራት የሚያስፈልጉ ነገሮች አሉ ያልኩ ያን skill ምናምን ይዘን፣ skill ይዞ ሁሉም የተቀመጠ ሰው አለ እና ያን skill ይዘን ያን skill እንዴት እንሸጠው ወይ ደግሞ ራሳችንን መሸጥ እንደምንለው ከዚህ በፊት አውርተንበታል። እና ያለን vision ምንድን ነው ለ company ው ወይ ለ social media marketing ለ agency ያችን ያለን vision ምንድን ነው? ማሳካት የምንፈልገው ነገር ምንድን ነው? ያንን ነገር ለማሳካት የምንሄድባቸው step ኦች ምንድን ናቸው? Set of objective ኦቻችን ምንድን ናቸው? የለም ለይቶ ማወቅ ያስፈልጋል። እና እነዚህ strategy ዎችን develop ይህ ስትራቴጂ ለእኛ ብቻ አይደለም የሚጠቅመው። አንድ company full የአእምሮን ቢዝነሱ ሲሰጠን፣ social media እንትን marketing ስሩልኝ ብሎ ሲሰጠን የሚያስፈልጉ ነገሮች ናቸው። ለምሳሌ social media within the next 3 ወራት ይሄን ያክል follower፣ ይሄን ያክል engagement፣ ይሄን ያክል ሽያጮችን አመጣለሁ ብለን ነው የምንስማማው። Assured ነው የምንሰጠው ማለት ነው። እና ያን ነገር ለእኛስ company ምንድን ነው የምናደርገው ወይስ ምንድን ነው የምንሰጠው?
እኔን ራሴን ከ6 ወራት ጊዜ በኋላ ወይ ከ3 ወራት ጊዜ በኋላ ምን ቦታ ላይ ማግኘት አለብኝ?
እነሱ ነገሮች Exactly። አሁን ለምሳሌ goal ኤ within 6 months social media marketing agency በኢትዮጵያ ወይ በአዲስ አበባ top እንዲሆን ፈልጋለሁ። Ultimate goal ነው፣ like goal ነው አይደል? ቁጭ አደረግን። ያንን ጎል ምን አይነት ስትራቴጂ ተጠቅመን ያንን achieve እናድርግ እና strategy development ማወቅ ያስፈልገናል ማለት ነው።
የትኛውም በዚህ የትኛውም ሴክተር ላይ ነው፣ አንተ እንዳልኩ ነው። ሁሉም ሴክተር ላይ
Any business
Mission፣ objective እና goal set ይደረጋል። እነዚህን goal set ስናደርግ ግን ብዙ ጊዜ ይሄ የሚሆን አይነት አድርገን በትንሽ በትንሽ ነገር መጀመሩ በጣም የተመረጠ ነው።
Implement ቢደረግ እያንዳንዱ step ንም አውቀንም ነው በዛው የምንቀጥለው እና ይሄ development እንዳልኩ ለእኛ ብቻ ሌሎች ቢዝነሶች ይጠቅመናል። ስለዚህ as non technical skill፣ as soft skill በለው ለራሳችን company እንደ company form ሳያደርግ ማወቅ ስላለብን ከ strategy development ብንጀምር የተሻለ ነው።
ለራሳችን የሰራነውን ነገር ለሰው መስራት አይከብደንም። ሁለተኛው soft skill ብለን የምናነሳው ነገር social media management ነው። Social media management by the way እንደ አንድ ዘርፍ አሁን ላይ ስራ ላይ በደንብ የገባ ነገር ነው። እንደ አንድ የስራ
ቢሮ ላይም ቅጥሮች ምናምን።
Social media ብቻ social media management ተብሎ ብቻ ነው። Social media management ማለት ምን ማለት ነው? እነዚህ social media platform ኦችን ወይም እነዚህ በተለምዶ የምናውቃቸው ፌስቡክ፣ ኢንስታግራም፣ ቲክቶክ፣ ሊንክዲን እነዚህን platform ኦች በደንብ understand ማድረግ አለብን። አንደኛው platform ከአንደኛው platform የሚለየውን ነገር በደንብ ማወቅ አለብን። ምክንያቱም through time የምንሰራቸው content ኦች፣ through time የምናመጣቸው content ኦች community ነው build የምናደርገው እና community build ለማድረግ መጀመሪያ ስለ platform ኦቹ የተሻለ እውቀት ወይም ከፍ ያለ እውቀት ያስፈልገናል እና
ከ social media management ጋር ተያይዞ የመጣ ነገር social media ላይ ማለት user ኦችን target ለማድረግ ወይ audience ኦችን ወይ እንዳልከው community build ለማድረግ ነው የምንገባው። እና community build ስናደርግ ማወቅ ያለብን አብሮ ተያያዥነት ይኖራል ብዬ ያሰብኩት customer relationship management ነው። ምክንያቱም social media platform አንድ social media የሆነ company manage ስናደርግ customer ኦቹ ነው connect የሚያደርጉ ወይ contact የሚያደርጉ። ስለዚህ ከነዛ customer ኦች ጋር ምን አይነት relationship build እናደርግ የሚለው ነገር አብሮ ተያይዞ ይመጣል ማለት ነው። ማለት አንድ company social media manage አድርጉልኝ ብሎ ለ social media marketing agency ዎች መስጠቱ አይቀርም። Social media management ማለት ደግሞ እንዳልኩ content create ማድረግ፣ ከ customer ኦች ጋር engage ማድረግ፣ ከዛ በኋላ አብሮ marketing ኦችም ተያያዥ ነገሮችንም አብሮ መስራት ነው። እና social media manage ስታደርጉ አብራችሁ CRM የሚባል ነገር አለ እንዳልኩት customer relationship management ማለት ነው። አብሮ customer relationship management ደግሞ ሲመጣ ምን ይመጣል? አብሮ marketing psychology ይመጣል። ማለት የሆነ company መጣ፣ እንደ perfect example የጀመረውን ቀጥልና electronics shop ለማድረግ ይፈልግ ሰው ስለ electronics specification ማወቅ ከፈለገ ወይ ጥያቄዎች ሲኖሩት contact ያደርጋል። ስለዚህ ያንን ሰውዬ በምን አይነት management relationship ኣችን build እናደርግ፣ customer መሆኑ አይቀርም እና customer እንዴት እንዲሆን ላድርገው፣ አዲስ customer ባይሆንም የቆየ customer ም ቢሆንም ያንን customer እንዴት loyally ከኔ ጋር እንዲቀጥል ላድርገው የሚል ነገር አብሮ ይሄዳል። እና ለዛ ሰውዬ ወይ ለዛ customer ምን አይነት marketing technique ኦችን ልጠቀም፣ ሳይኮሎጂ መረዳት ያስፈልጋል ማለት ነው። Marketing psychology ማለት እሱ ነው። ለ audience ኦቼ ምን አይነት ነገሮችን ልቀቅላቸው ወይ ደግሞ ምን አይነት content ኦች engage ያደርጋቸዋል፣ build ያደረጉት community ምን አይነት marketing technique ኦችን ብጠቀም እነሱ በደንብ engage ሊያደርጉ ይችላሉ ወይ ደግሞ ወደ እኔ ሊመጡ ይችላሉ፣ ከኮምፒውተር ውጭ ከተወዳዳሪዎቹ የበለጠ እኔ እንዴት ሊመጡ ይችላሉ ብሎ አብሮ ማሰብ ያስፈልጋል።
ምንድን ነው table ላይ ምን ታቀርባለህ ወይም የተሻለ ነገር ምን ታመጣለህ ነው። ምክንያቱም customer relationship management እዚህ ሴክተር ላይ ብቻ አይደለም። ከዚህም በፊት አውርተነዋል። እንዴት ነው customer ጋር ማውራት ያለብን፣ communication skill ኣችን ምን አይነት ነው የሚለውን ነገር በደንብ ማሰብ አለብን።
እንዴት handling
By the way የላይኞቹን skill ኦች እነዚህ technical የሚባሉትን skill ኦች ይዘው ነገር ግን እነዚህ soft skill የምንላቸውን እንደ ቀላል አይተናቸው የምናልፋቸው ነገሮች አሉ። የላይኛውን ይዘው እነዚህን ከታች ያሉትን soft skill ኦችን ያልያዘ ሰው market ኡ ላይ እንትን ማለት
ባለማወቃቸው Technical skill ኦች ኖሯቸው non technical skill ስለሌላቸው skill ኣቸውን ወደ ብር መቀየር ያልቻሉ ሰዎች አሉ።
በጣም ብዙ ሰዎች አሉ።
እና ይሄኛው ከ technical skill ኡ በመማር ጊዜ ነው ለራስ ነው ራስን build የምታደርግበት። ራስን build ካደረግክ በኋላ ያን build ያደረግከው ነገር ሰው እንዲጠቅም እንዴት ላድርግበት ነው non technical skill ማለት እና
Customer relationship management ደግሞ ትልቁ ነገር ነው። ምክንያቱም የመጀመሪያው ነገር customer አንተ digital marketing ጀምር ያለው ስትል ምንድን ነው ቀጥታ customer አንተ ጋር ይደውላል።
ዋናው እሱ ነው።
Customer ኡ እንዴት ነው handle የማደርገው፣ customer ኡ ከኔ ጋር እንዲቆይ፣ ምክንያቱም ከአንተ የተሻለ ብዙ ሰዎች ሊኖሩ ይችላል ብሎ ያስባል ሰው።
ጥያቄ የለውም። ኮምፒውተር አለ እንዳልኩ።
መጀመሪያ ግን አንተ customer ኡ እኔ ጋር ማስቀረት ያለብኝ በምን መልኩ ነው? ምንም ነገሮችን ማወቅ አለብኝ።
የራሴን ቢዝነስ ብቻ ሳይሆን የሆነ ሰው business social media management ስሰራ ያንን ሰውዬ ቢዝነሱን አሳልፎ ሙሉ ለሙሉ እየሰጠኝ ነው እና አምኖ እስከሰጠ ድረስ ከሱ customer ኦች ወይ ከሱ client ኦች ጋር ምን አይነት relationship ይኖረኛል እና የ relationship ን አሳድጌ more አበልጽጌ ነው መስጠት ያለብኝ እና ወይ ስመልስም ወይ ኮንትራታችን ሲያልቅም ማለት ነው።
አንተ ነው የሚሰጠህ። አዎ፣ በተቻለ መጠን ይሄ customer relationship management ላይ ነገሮችን personal ማድረግ አያስፈልግም።
በጭራሽ።
ንግግሮች ሊኖሩ ይችላል።
ብዙ አይነት አለ። Digitally ደግሞ ማለት ነው ፊታችን ስለማይታይ ሰዎች የፈለግነውን ሀሳባችንን ማውራት እንችላለን። Face to face ቢሆን አናወራም። Social media ወይ ደግሞ digitally ስለሆነ comment ኦችም እንትኖችም ብዙ ናቸው።
አዎ፣ sector ኡ by the way sector ኡንም እንደምታውቀው ነው። Like እነዚህ የመጨረሻው ጥግ ላይ የደረሱ social media ነገሮች እነዚህ social media platform ኦችን በማወቅ የመጨረሻ ደረጃ ላይ የደረሱ ሰዎች አሉ። ነገር ግን በቃ እነዚህን ነገሮች handle ማድረግ ስላልፈለጉ ለአንተ አሳልፈው የሚሰጡ ሰዎች፣ ከዛም ደግሞ ታች ያለ like page መክፈት የማይችል፣ ፌስቡክ account እንዴት መጠቀም እንዳለበት የማያውቅ በጣም ብዙ ሰው አለና አዎ፣ customer relation management ወይም ራስህን እንዴት ነው customer handle የማደርገው፣ እንዴት ነው ከ customer ጋር relationship build የማደርገው የሚለውን ነገር በደንብ መታወቅ ያለበት communication skill ኣችንን ከዛም በኋላ ደግሞ marketing psychology ያችንን በደንብ ማሳደግ ያለብን ብዬ አስባለሁ እና እነዚህ ነገሮች በጣም ወሳኞች ናቸው።
ከ client አንጻር ያ ለራሳችን ቢዝነስ ማለት ነው።
በዚሁ አጋጣሚ ቅድም እንደተባባልነው ነው ላይ technical ነገሮችን ልናውቅ እንችላለን። Technical ነገሮች ላይ በደንብ understanding ሊኖረን ይችላል። ነገር ግን እነዚህ soft skill የምንላቸው ነገሮች እነዚህን ካልያዘን ምንም ነው የሚሆንበት። ምክንያቱም እኔ የምሰራውን ነገር አሳልፌ ለመሸጥ ግዴታ ማወቅ ያለብኝ ነገሮች እነዚህ ነገሮች ነው። ከስትራቴጂ ጀምሮ እንዴት ነው social media management የምሰራው፣ customer እንዴት ነው handle ማድረግ፣ market psychology እንዴት ነው፣ market ኡ ምንድን ነው የሚፈልገውን የሚለውን ነገር፣ ከዛ በኋላ communication skill እንዴት ነው ማሳደግ ያለብኝ ነገሮች የሚሉትን ነገሮች ካላወቅን ቅድም ስናነሳቸው የነበሩ point ኦችን፣ ቅድም ስናነሳቸው የነበሩ ነገሮችን ዜሮ ነው የሚያደርግብን። Market share መውሰድ አለበት። አንድ ሰው በ digital marketing ዘርፍ ከገባ በኋላ market share መውሰድ አለበት። ያንን market share ለመውሰድ ግን እነዚህ soft skill የሚባሉ ነገሮች በጣም ወሳኝ ናቸው። ምክንያቱም day to day ሰው ሲደውልልህ አንተ የተሻለ ነገር offer የማታደርግለት ከሆነ
ከአንተ ጋር ለምን ይሰራል? ሌሎች ብዙ
አንተ offer የማታደርግለትን offer የሚያደርጉለት ብዙ ሰዎች አሉና ወደ እነዛ መሄዱ አይቀርም ማለት ነው።
በቃ እንዳልኩ እነዚህ ነገሮች አሁን ያወራንባቸው ነገሮች summarize ለማድረግ ያክል ነው ብለዋል። ብዙዎቹን technical stuff ኡን አብሮ ለማስኬድ ወይ ደግሞ ወደ ቢዝነስ ለመቀየር ከተፈለገ non technical skill ኦች still አብሮ ያስፈልጋሉ ማለት ነው። እና any በ social media marketing እንዲጀምሩ ነው recommend ለማድረግ ነው።
በጣም support እናደርጋለን።
እኛም አለን support ለማድረግ፣ contact ማድረግ ከፈለጉም exist ስላለን ማለት ነው። እና ቢዝነስ ለመጀመር ስታስቡ ብዙ ጊዜ አሰቡ አሁን generalize እያደረኩት ነው። እና አንድ business create ሲደረግ ወይ ሲጀመር አንድ ሰው የዛ company ወይ የዛ ኤጀንሲ ልበለው እና አሁን ባለንበት ማናጀርም ነው፣ content creator ም ነው፣ finance ም ነው፣ accountant ኡ ሰው የሚሰራው ብዙ ነገሩ የ company ውን አንድ ሰው ነው manage የሚያደርገው ማለት ነው። አንድ company ደግሞ እንዲያድግ ከተፈለገ እንደዛ ይሆናል። ሌሎች ሰዎችን hire ማድረግ ሊያስፈልግ ይችላል፣ ወይ ደግሞ co-founder መፈለግ ሊኖር ይችላል። ስለዚህ even social media marketing ራሱ ቢኖር አብሮ ከሆነ ሰው ጋር መስራት ቢቻል፣ ምክንያቱም አንድ company በአንድ founder ብቻ አያድግም። Co-founder አብሮ ያስፈልገዋል። Different skill የያዘ ማለት ነው። ለምሳሌ እኔ management ኡን ብሰራ የሆነ ሰው content create የሚያደርግ ሊኖር ይችላል። የሆነ ሰው video production የሚሰራ ሊኖር ይችላል። የሆነ ሰው client management ኡን ሊሰራ ይችላል። At least ግን መጀመሪያ ላይ እነዚህን skill ኦች አብረን share ተደራርግናቸው የሆነ ያክል የተሻለ ነገር ያለንን ነገር አብረን ይዘን መቀጠል እንችላለን ማለት ነው።
ይሄኛው አባባልም በአባባልም ደረጃ ነው። ከአንድ ብርቱ ሁለት መድኃኒት ነው። እኛ ስንሰራበት የነበረውን ነገር በዚሁ share እናድርጋችሁና customer handling እና customer ሄዶ ማውራት ያሉትን ነገሮች more ስሰራ የነበርኩትን የነበርኩ ሄጄ customer ኦችን አወራለሁ። ይሄ payment ነገሮችን አስተካክላለሁ። ከ payment በተጨማሪ ደግሞ payment ኦችን የምቀበለው ምን የነበርኩኝ እና እዛ ነገር ላይ technical ነገሮች ላይ ይሄ ግራፊክስ ስራ፣ ቪዲዮ ስራ፣ ሌሎች እነዚህ technical የሚባሉት ነገሮች ላይ ደግሞ በሱ side ነበር የሚሰራው እና ስራዎችን share አድርገን ነበረ። ስራዎችን share አድርገንም ስለሰራ ነው like ዛሬ አንድ ደረጃ ከፍ ብለን የተሻለ ነገር ይዘን የመጣ ነው ማለት ነው። ስለዚህ ብዙዎቹ ስራዎች ብቻ አይሰሩም። በተቻለ መጠን ሰው ማስገባት በጣም የተመረጠ ነው። Pain ንም profit ንም loss ንም እኩል share የሚያደርግ ሰው ሲኖር ብዙ ጊዜ successful የመሆኑ ነገር በጣም ከፍ እያለ ስለሚሄድ ማለት ነው። በተሻለ መልኩ ትንሽም ቢሆን ስለ digital marketing መጀመር ለሚፈልጉ ሰዎች ትንሽ point ም ሰተናል ብዬ አስባለሁ። ነገር ግን አሁንም ለመጀመሪያ ያሰባችሁ ሰዎች anytime contact ልታደርጉን ትችላላችሁ። በእኛ በኩል support ማድረግ የምንችለውን ነገር ከማድረግ ወደኋላ አንልም። አሁንም ትልቅ market አለ፣ ትልቅ market share አለ። ከዛ ላይ የመካፈል እድል አላችሁና ለመጀመሪያ ያሰባችሁ ሰዎች የመጀመሪያው ነገር ተማሩ። ለመማር ሁሌም ready ሁኑ።
ብዙ አሁን እኔ ሳናነሳ ያለፍ ነው ብዬ ያሰብኩት point ተማሩ ስትል በአማርኛ ኮርሶች ተጀምረዋል እኛ ሀገር በብዛት። አሁን በደንብ famous ሆኖ ትንሽ popularity ያገኙ ሙያሎጂ dot com ካልተሳሳትኩኝ እና እንደዚህ አይነት አሉ። ከዛ digital marketing እንደኛ ዘርፍ ውስጥ ያሉ ሰዎች ደግሞ ኮርሶችና training ኦች ይሰጣሉ በብዛት። እነሱ ጋር እየሄዳችሁ different conference ኦች ይኖራሉ። በየቦታው የሆነ ያክል lecture ኦች ይኖራሉ እና paid ኮርሶችም አሉ እኛው ሀገርም በዚሁ በቅርበትም ማለት ነው። እና እንደዚህ አይነት ኮርሶችን መውሰድ ይችላሉ። በቃ ሌላው ነገር በርቱ ነው ማለት
አለ። በፈለጋችሁት መንገድ አለን። ከፍላችሁ መማር የምትፈልጉ ከሆነ ከፍላችሁ መማር ትችላላችሁ። ከፍላችሁ መማር የማትፈልጉ ከሆነ experience ካለው ሰው share ማድረግ የምትፈልጉ፣ እሱን ማወቅ የምትፈልጉ ከሆነ ከፍላችሁ መማር ትችላላችሁ። አይ አልፈልግም ካላችሁ ደግሞ እንትኑ platform ኦቹ እንዳለን እነዚህ ነገሮች support በማድረግ ደረጃ LinkedIn ላይ፣ YouTube ላይ
ብዙ ናቸው platform ተዘርዝሮ የሚያልቁም አይደለም።
በጣም ብዙ platform ኦች ላይ በደንብ ብዙ ነገሮች አሉና እነዚህ ነገሮች ከማወቅ ወደኋላ አትበሉ።
ትንሽ research ብቻ የሚያስፈልገው።
ለመጀመሪያ ያስባችሁ ሰዎች በጣም መንገዱ የሚያው ፈረሱ የሚያው እና ያን ይመስላል።
መንገዱ የሚው
የዛሬው ፕሮግራማችን ይህን ይመስላል። ቀጣይ ሳምንት በሌላ ርዕስ ከምንገናኝ ድረስ ለዛሬ መልካም ጊዜ እንላለን። ምንም አይነት መረጃ፣ ምንም አይነት ነገር ለማወቅ የምትፈልጉ ከሆነ የ social media platform ኦቻችን ላይ ፌስቡክ፣ ኢንስታግራም እንዲሁም ዩቲዩብ ላይ like፣ subscribe እና share በማድረግ አብራችሁ መቆየት ትችላላችሁ። እንድናወራበት የምትፈልጉትም ርዕስ ካለ or ጥያቄም ካላችሁ እነዛ ርዕሶች ላይ እነሱንም comment ላይ or ደግሞ direct contact ኣችንም ስላለ እነዛ ላይ ማውራት እንችላለን። አብራችሁ መስራት የምትፈልጉ ሰዎች ካላችሁ ደግሞ anytime አለን እና even support ም ከማድረግ ወደኋላ አንልም እና consult ከማድረግ ወደኋላ አንልም እና ሁሌም ልትቀርቡን or ልታገኙ ትችላላችሁ። አብራችሁን ስለቆያችሁ በጣም እናመሰግናለን። Bye bye።
ውድ የሮሃ አዲስ ፖድካስት ቤተሰቦች፣ ሮሃ አዲስ ፖድካስት በየሳምንቱ ትኩረት አድርጎ የሚያወራው digital marketing፣ sales እና overall business ላይ ነው። በሚቀጥለው ሳምንት በሌላ topic እስክንገናኝ ድረስ page ኣችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቀጥለው ሳምንት በሌላ topic እስክንገናኝ ድረስ ቻው ቻው።